በውይይት መድረኩ ላይ የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ታከለ ታደሰ አገር በሌለበት የሚኖር ማንም የለም በማለት የሰላም ጉዳይ ከምንም በላይ ቅድሚያ የሚሰጠው ጉዳይ መሆኑን ገልጸዋል። መንግስት የአገሪቱን ሰላም ለማስጠበቅ የጀመረውን ስራዎችን ለመደገፍ የአንድነትና አብሮነት መንፈስ ማጠናከር ወሳኝ መሆኑን ተናግረዋል።
አሁን ያሉ ችግሮች በፖለቲካው ዘርፍ ላይ፣ በማህበራዊ ዘርፍ ላይ፣ በኢኮኖሚ ላይ ያሉ ችግሮች ወደ ጎን ትተን የኢትዮጵያን ቀጣይ ዕጣ ፋንታ የመወሰኑ ጉዳይ ላይ ትኩረት ሰጥተን መስራት አለብን። ለዚሁ ደግሞ የኛ አብሮነት፣ የኛ አንድነት፣ የሀሳብና የተግባር አንድነት እጅግ በጣም ወሳኝ ነው።
አገር በማተራመስ ኢትዮጵያ እንዳትረጋጋ ከሚያደርጉ ጸረ ሽብር ኃይሎች ጋር የሚንቀሳቀሱ አሸባሪዎችን በጋራ መታገል አለብንም ብለዋል። ዩኒቨርሲቲው ከመማር ማስተማር ስራ ጎን ለጎን የሀገሪቱን ሰላም ለሚያስጠብቁ ስራ ድጋፍ በማድረግ የበኩሉን እየተወጣ መሆኑን ገልጸዋል። ኢትዮጵያ ሉዓላዊነቷን በተገቢው ለማረጋገጥ አጥንታቸውን በመከስከስ ሕይወታቸውን መስዋዕትነት እየከፈሉ ላሉ ጀግና መከላከያ ሰራዊትን ለመደገፍ ዩኒቨርሲቲው 39 ሚሊዮን ብር ድጋፍ ማድረጉንም ፕሮፌሰር ታከለ ጠቁመው የዩኒቨርሲቲው ማህበረሰብ አባላት በየግላቸው የወር ደመወዛቸውን ለመስጠት ቃል የገቡ ሲሆን ከዩኒቨርሲቲው የ2 ሚሊዮን ብር ድጋፍ ተደርጓልም ብለዋል።
በገንዘብም በቁስም ደም በመለገስ እስከ ዳር ድንበር ድረስ ደግሞ ሄደን ጤና ባለሙያዎቹም ያው መንግስት at any time ትእዛዝ ከሰጠ ጤና ባለሙያዎችን ተንቀሳቅሶ ለመደገፍ፣ ይህን ለማነሳሳትና የሀሳብ ግልጽነት ስምምነትም ለመፍጠር ነው ዛሬ መድረክ አዘጋጅተን በአጠቃላይ እያንዳንዱ ሰራተኛ የወር ደመወዙን ለመልቀቅ፣ ሁለተኛ ደግሞ ዩኒቨርሲቲው ካለው በጀት ደግሞ ወደ 2 ሚሊዮን ብር ለመልቀቅ፣ በአጠቃላይ 39 ሚሊዮን ብር አካባቢ ለመከላከያ ሰራዊት ድጋፍ ለማድረግ ስምምነት ላይ ደርሰን ስራ ለመስራት አንድ ቃል የገባንበት ሁኔታ አለ። በቁሳቁስ የመደገፉ ስራ በቀጣይ ተጠናክሮ የሚቀጥል ነው የሚሆነው።
በማህበራዊ ድረገጾች ኢትዮጵያን ለማፍረስ ሐሰተኛ መረጃ የሚያሰራጩ አካላትም ከድርጊታቸው መቆጠብ አለባቸው ሲሉም በአጽንኦት ተናግረዋል። ህብረ ብሔራዊነት ተቋም በመገንባት ኢትዮጵያን ለማዳን የተጀመረውን ዘመቻ ከግብ ለማድረስ ወንድማማችነትን ማጠናከር ወሳኝ ነው ሲሉ ምክረ ሀሳባቸውንም ለግሰዋል። የመድረኩ ተሳታፊዎች በኢትዮጵያ ሕዝብ ላይ እየተደረገ ያለውን ግፍ ለማስቆም መከላከያ መደገፍ እንደሚያስፈልግም ተናግረዋል። አስተያየት ሰጪዎችም እንደገለጹት የአገርን ሰላም የሚያውኩ አካላት ሴራን ለማክሸፍ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውንም ተናግረዋል።
እንደኔ እንደ ግለሰብ ማድረግ የሚገባኝ መክፈል የሚገባኝን ዋጋ እስከ መጨረሻ መክፈል ቃል እየገባው፣ እንደ ጤና ሳይንስና ሕክምና ተቋም መንግስት ማከምም ሆነ ከወታደር ጋር አንድ ላይ ሆኖ የመታገል ሂደት ላይ ያግዙኛል ብሎ ጥሪ የሚያቀርብ ከሆነ ለዛ ለጥሪም ራሳችን ፈትሸን እየተዘጋጀን እንቆያለን ብዬ ቃል እገባለሁ።
ኢትዮጵያ አሁን በአሁኑ ጊዜ ድጋፉን ቀጣይ በማድረግ አገራችን አንድ ሆና እንድትቀጥል በሚችለው ማለት በምንድን ነው የምትፈልገን? በጉልበት፣ በገንዘብ፣ በእውቀት፣ በሀሳብ ህዝቡ አንድ ሆኖ እንዲደግፍ ጥሪ አቀርባለሁ። ያ ማለት የሚያሻግረን እሱ ነው፣ የሚጠቅመንም እሱ ነው። ለልጆቻችን የምናስረክባት አገር ልትኖረን ይገባል።
በመርሃ ግብሩ ላይ የዩኒቨርሲቲ አመራሮችና ሰራተኞች ችግኝ በመትከል አረንጓዴ አሻራቸውን አሳርፈዋል።